ጤና ይስጥልኝ። በመላው ዓለም ላይ የምትገኙ ክቡራትና ክቡራን ውድ የሀበሻ ልጆች እንደምን ቆያችሁ ብያለሁ። ጌትነት ነኝ ከአዲስ አበባ ኢትዮጵያ። ዛሬ ወደ እናንተ የመጣሁት አንድ ቁም ነገር ላካፍላችሁ ነው። አንድ ቁም ነገር share ላደርጋችሁ ነው። ይህ ቁም ነገር ምንድን ነው? አንዳንዴ በህይወት ውስጥ ስንኖር or በህይወት ውስጥ ስናልፍ ከውስጣችን የሚወጣው ቃል፣ ከአንደበታችን የሚወጣው ቃል በደንብ ራሴን እንዳይ ያደረገኝ story ነው። ስለዚህ በጣም ጥሩ ታሪክ ነው። በደንብ ራሳችንን እንድናይ፣ በደንብ ራሳችንን እንድንመለከት ያደርገናል። ከአንደበቴ ከውስጥ የሚወጣው ቃል ምን ያህል ሰዎችን ይጠግናል ወይንስ ሰዎችን ይሰብራል? ሰዎችን ከደስታ ያርቃል ወይንስ ሰዎችን ደስተኛ እንዲሆኑ ያደርጋል? ሰዎች በህይወት እንዲቆዩ የሚያደርግ ነው ወይንስ ሰዎቹን የሚገል ነው? ሰዎችን እንዲወድቁ የሚያደርግ ነው ወይንስ ሰዎችን ከፍ እንዲሉ የሚያደርግ ነው? ሰዎችን የሚያበረታታ ነው? ሰዎችን የሚያወርድ ነው? እና በደንብ ራሳችንን እንድናየው ፈልጋለሁ በዚህ story ውስጥ ማለት ነው። ትልቁ concept ያ ስለሆነ እና ምንድነው story ው? የእንቁራሪት መንጋ ነው። እና የእንቁራሪት መንጋ ወይንም እንቁራሪት በ group የሆነ ጫካ ውስጥ ጉዞ ያደርጋሉ። በ group ጉዞ ያደርጋሉ። ረጅም ጉዞ ነው። እየሄዱ እያለ ምን ይፈጠራል? ልክ መሀል ላይ ሲደርሱ ሁለት እንቁራሪቶች ጉድጓድ ውስጥ ይገባሉ። በ group እየሄዱ እያለ መሀል ላይ ሁለት እንቁራሪቶች ምን ያደርጋሉ? ጉድጓድ ውስጥ ይገባሉ። እና ጉድጓድ ውስጥ ሲገቡ አብሯቸው በ group ሲሄዱ የነበሩ ምንድን ነው ያሏቸው? በቃ አለቀላችሁ፣ ጉዳችሁ ፈላ፣ በቃ ጉዳችሁ ነው፣ በቃ መሞታችሁ ነው፣ ተስፋ የላችሁም፣ በቃ መሄዳችሁም በቃ እና የሚሏቸው ነገር እዛ ጋር በጣም የሚሰብር ነበረ። እና እንቁራሪቶቹ ከገቡበት ጉድጓድ ለመውጣት ምን እያደረጉ ነው? እየጣሩ ነው፣ እየሞከሩ ነው። በጣም fight ያደርጋሉ፣ jump እያደረጉ ነው፣ እየዘለሉ ነው ከዛ ጉድጓድ ለመውጣት። ነገር ግን አብሯቸው በ group ሲሄዱ የነበሩ ግን በቃ እንዳይወጡ የሚያደርጉ የሚያወርዱ ቃላትን ነበር ከነሱ ሲወጣ የነበር። አለቀላችሁ፣ ሞታችሁ፣ በቃ ተስፋ የላችሁም፣ በቃ ጉዟችሁን አቋረጣችሁ፣ ይሄ ከምትሄዱበት አትደርሱም አይነት። እና እንደዛ ሲል እና ሁለቱም እንቁራሪቶች ለመዝለል እየሞከሩ ነው። ከዛን አንድ step ከፍ አሉና አሁንም እነዛ እንቁራሪቶች ምን ማለታቸውን አላውቅም፣ የሚወረውሩት ቃላት በቃ አለቀላችሁ ነው፣ ጉዳችሁ ፈላ ነው፣ አትደርሱም ነው፣ አትችሉም ነው፣ በቃ መሞታችሁ ነው፣ ተስፋ የላችሁ፣ ማለቃችሁ ነው ነው የሚሏቸው። እና አንዷ እንቁራሪት በዛ intention ውስጥ ወደ ጉድጓዱ ተመልሳ ምን ታደርጋለች? ትሞታለች። አንደኛው እንቁራሪት ግን እየዘለለ ይመጣል፣ jump እያደረገ ይመጣል። እና እየዘለለ ሲመጣ እንቁራሪቱ step ኦችን እየሄደ ነው፣ ከፍ እያለ ነው። እነዛ ግን አሁንም አለቀልህ፣ ጉድ ፈላ፣ አትደርስም፣ ተስፋ የለም፣ መሞትክ ነው እያሉት ነው። እና በጣም በቃ jump እያደረገ እየዘለለ እየዘለለ የነዛ ጩኸት አልቆመም። እሱ ግን እየዘለለ እየዘለለ መጥቶ ከጉድጓዱ ወጣ። እና ከጉድጓዱ ሲወጣ በጣም የሚገርመው እንዴ አሉት፣ እኛ እኮ በጣም እየጮህን ነበር፣ መሞትክ ነው ማለቅ ነው እያልን እኮ ነበር፣ አልሰማኸንም እንዴ አሉት። እንዴ ለካ እንቁራሪቱ መስማት የተሳነው ነበረ እና deaf ነበር፣ አይሰማም እንቁራሪቱ። እና ምን አላቸው? እናንተ ይሄ expression ኣችሁ የምታሳዩት action ምናምን እንዴ እኔ እኮ የምታበረታቱኝ ነው የመሰለኝ፣ እንደወጣ በቃ courage የምታደርጉኝ ነበር የመሰለኝ አላቸው። ግልጽ ነው። ግን ያንን ቃላት ሰምቶ እንትን ያለው እንቁራሪት ሞቷል ነው። So ዛሬ ላይ ራሳችሁን በደንብ እንድታየው የምፈልገው በዙሪያችን ሰዎች አሉ አይደል? ቤተሰብ አለን። እኔ ራሴ ነው ያለው። በትዳሬ ውስጥ ስኖር ለሚስቴ ማወጣቸው ቃላቶች የምር ባለቤቴን or ሚስቴን የሚጠግኑ ናቸው ወይ? ለልጄ ማወጣውን ቃል አያለው፣ ልጄን የሚገነባ ነው ወይ? ጥሩ ነገር እንዲይዝ የሚያደርግ ነው ወይ? በዙሪያዬ ላሉ ጓደኞቼን አያለው። ከሰዎች ጋር communicate ሳደርግ፣ ከሰዎች ጋር ንግግር ሳደርግ፣ ከወላጆች whatever በዙሪያዬ ካሉ በተለያዩ አጋጣሚ ከማገኛቸው ሰዎች ጋር communicate ሳደርግ ምን ያህል ሰዎችን የሚጠግን፣ ሰዎችን ወደ ደስታ እንዲሄዱ፣ ወደ መልካም ነገር እንዲሄዱ፣ ወደ በጎ ነገር እንዲሄዱ፣ መልካም የሆነ ነገር እንዲያገኙ የሚያደርጉ ቃላት ነው ወይ ከአንደበቴ የሚወጡት፣ ወይንስ ሰዎችን የሚገሉ፣ ሰዎችን ካሰቡት ነገር እንዲሰናከሉ የሚያደርግ፣ ሰዎችን discourage የሚያደርግ ነው? ሰዎችን ከደስታ የሚያርቅ ነው? ሰዎችን በህይወት መድረስ ከሚፈልጉበት ፍላጎት የሚያርቅ ነው ብዬ በደንብ ራሴን አየዋለሁ። ስለዚህ ዛሬ ላይ ለምን ቃላት በጣም ትልቅ power አላቸው። እያንዳንዱን የሆነ ነገር ከውስጣችን ከመውጣቱ በፊት ምን ማድረግ ያስፈልጋል? ጥንቃቄ ማድረግ ያስፈልጋል። ግልጽ ነው። የሆነ ቃል ወጥቶ ሰዎችን ከማስቀየሙ፣ ሰዎችን touch ከማድረጉ፣ ሰዎችን ይሄ ያልሆነ አይነት intention ውስጥ እንዲገባ ከማድረጉ በፊት ቆም ብለን ማሰብ አይደለ? ለዛ ነው የሆነ ንግግር ከማውጣታችን በፊት አይደል? የሆነ ነገር ሰዎችን ከመናገር በፊት፣ ለሰዎች የሆነ ነገር ከማለት በፊት ቆም ብለህ አስብ ይባላል አይደል? ከኛም የወጣው ቃል በጣም ትልቅ power ስላለው ነው። ሰዎችን ይጠግናል፣ ሰዎችን ሊሰብር ይችላል፣ ሰዎችን መልካም ደስተኛ እንዲሆኑ ሊያደርግ ይችላል። ሰዎችን ከደስታ ሊያርቅ ይችላል። ሰዎችን ብሩህ ነገር እንዲታያቸው፣ መልካም ነገር እንዲታያቸው፣ ተስፋ እንዲኖራቸው ሊያደርግ ይችላል። ተስፋቸውን የሚያጨልም ቃል ሊሆን ይችላል። So እያንዳንዱን እስቲ በሳምንት ውስጥ ያወጧቸው ቃላቶች ከሰዎች ጋር በዚህ ሳምንት ውስጥ፣ በዚህ ወር ውስጥ፣ ዛሬ ቀን ውስጥ ምን ያህል ከአንደበቴ የወጡት ነገሮች ሰዎችን ምን ያህል መልካም የሆኑ ቃላት ናቸው ወይ? በጎ የሆኑ ቃላት ናቸው ወይ? ሰዎችን ወደ ደስታ፣ ወደ ሰላም፣ ወደ ፍቅር፣ ወደ ጤና፣ ወደ ደስታ፣ ወደ መትረፍረፍ፣ ግልጽ ነው፣ ወደ መልካም ነገሮች የሚወስድ ነው ወይ ብለን በደንብ ራሳችንን ልናይ፣ በደንብ ራሳችንን ልንፈትሽ ያስፈልጋል። ግልጽ ነው። ለምን ቃል በጣም it's make difference፣ ልዩነት ይፈጥራል። ቃል በጣም ትልቅ ልዩነት ይፈጥራል አይደል? ሰዎች እኮ የሆነ ቃል እኮ አውጥቶ እኮ አይደል ሰዎች ይገደላሉ አይደለ? የሆነ ቃል አውጥቶ ሰዎች ይተርፋሉ አይደለ? So ቃል በጣም ትልቅ power አለው። እንዴ የሆነ ሰው እኮ እንደዚህ ያለ ተብሎ እኮ ነው አይደል? የሆነ ቃል አወጣ ተብሎ እኮ ነው በርካታ ሰዎች ጉዳት የሚደርስባቸው። የሆነ ቃል አወጣ ተብሎ ነው በርካታ ሰዎች ደግሞ ወደ መልካም ነገር የሚሄዱት። So ዛሬ ከአንደበቴ ለምን በህይወትና በመኖርና ባለመኖር መካከል ራሱ ቃል በጣም ትልቅ ልዩነት ይፈጥራል። ግልጽ ነው። So ከዛሬው ይሄ ከእንቁራሪቱ story እንድታዩት የምፈልገው ነገር ሰዎች ነን። ግልጽ ነው። ሰዎች ነን። ሰው ሰው ስንሆን ደግሞ የሆነ በቃላት ልንረበሽ እንችላለን። So አንዳንድ ሰው ደግሞ ቃላቱ በጣም strong አድርጎት፣ ከሰዎች የሚመጣበት discourage በጣም strong አድርጎት ወደፊት ሄዶ ትልልቅ ደረጃዎችን ይደርሳል። አብዛኛው ግን እንደዛ አይደለም ነው። So ከዛ አንጻር ትልቁ የታሪኩ ወይንም የ story ው ትልቅ concept እንድንይዘው የሚፈለገው ነገር ምንድን ነው? ከአንደበታችን የሚወጡ ቃላትን በደንብ አስተውለን እንድናወጣ፣ በደንብ ነገሮችን እንድናይ፣ ሰዎችን ወደ ደስታ፣ ወደ ሰላም፣ ወደ ፍቅር፣ ወደ ማግኘት፣ ወደ መትረፍረፍ፣ ወደ ስኬት፣ ወደ መልካም ነገሮች ሁላ የሚወስዱ ቃላት እንዲሆኑ፣ ሰዎችን የሚጠግኑ፣ ተስፋቸውን የሚያስቀጥሉ ቃላት እንዲሆኑ የዛሬ መልእክቴ ነው። ሁላችንም እያንዳንዱ ቀን ከአንደበታችን ከውስጣችን ለሚወጣው ቃል እንጠንቀቅ። ሰዎችን የሚያበረታታ፣ ሰዎችን የሚያደንቅ፣ ወደ ፍቅር፣ ወደ ሰላም፣ ወደ ደስታ፣ ወደ ማግኘት፣ ወደ መትረፍረፍ፣ ወደ መልካም ትሩፋቶች ወደሚወስዱ ቃላት ከአንደበታችን እንዲወጣ እላለሁ። ስላዳመጣችሁኝ በጣም አመሰግናለሁ። ጥሩ ቆይታ ነበረን። በሌላ ጊዜ ደግሞ በሌላ ጥሩ አስተማሪ story እንገናኛለን። በጣም እወዳችኋለሁ፣ አከብራችኋለሁ። መልካም ቀን፣ መልካም ጊዜ።